የመጀመሪያ ክፍል 17። ግን ደግሞ በቃ ውዴ ስንገናኝ በሰፊው እናወራለን፣ ጊዜ ያለን ውዴ አለኝ። እሺ በቃ ችግር የለውም። ስልኩ ተዘጋ። ሀሩንዬ የሆነ ነገር እንዳስጨነቀው ገብቶኛል፣ ግን ልጫነው አልፈለኩም። ወዲያው ስልኬን አንስቼ ወደ ሀዩ ደወልኩ። ስልኩ ተነሳ። ሰላም አለይኩም ሀዩ አልኳት። ወአለይኩም ሰላም ይሉዬ እንዴት ነሽ? አልሐምዱሊላህ አለሁልሽ፣ ደህና ነሽ አልኳት። አዎ ሀዩዬ የሆነ ነገር ላስቸግርሽ ነበር፣ ተገናኝተን ብናወራ ይመችሻል አልኳት። ምነው ችግር አለ እንዴ አለችኝ። አይ እንዲሁ ላወራሽ ስለፈለግኩ ነው። እሺ ችግር የለውም የሚመችሽ ቦታ ንገሪኝ እመጣለሁ አልኳት። እሺ ውዴ ኢሉ ግሪን እንገናኝ አለችኝ። እሺ መጣው ብያት ከቤት ወጣው። እዛ ለመድረስ አንድ 10 ደቂቃ ነው የፈጀብኝ። ፀሐዩ በጣም ከባድ ነው። ድክም አለኝና እዛው እንደገባው ከወንበር ላይ አረፍኩኝ። ቁጭ እንዳልኩ አንድ አጭር ቀይ ጉርድ ያጠለቀች አስተናጋጅ ምን ልታዘዝ አለችኝ። አንድ ቀዝቃዛ ኮካ አምጪልኝ አልኳት። ከትንሽ ቆይታ በኋላ ቀዝቃዛ ኮካ አመጣችልኝ። ኮካዬን በእጄ እንደያዝኩ በሀሳብ ሩቅ ተጓዝኩኝ። በመሀል ቀዝቀዝ ያለ እጅ ጀርባዬ ላይ ሲያርፍ ተሰማኝ። ዞር ስል ሀሩን ነበር። እንዴ ሀሩን እዚህ ምን ትሰራለህ ብዬ በመገረም አየሁት። ኢሉዬ ብሎ ሊስመኝ ሲል አንቺ ኢልሃም ብላ ሀያት ካለሁበት ቅዠት አባነነችኝ። መጣሽ እንዴ? ውይ አላየውሽም እኮ ስትቆይብኝ ሀሳብ ውስጥ ገባው። የሚጠጣ ነገር ምን ይምጣልሽ አልኳት። ያው እኔም ኮካ ልጠጣ አለችኝ። አስተናጋጇን ጠራናትና አዘዝናት። ከትንሽ እንደቆየች ኮካውን ይዛ መጣች። ሌላ የምትፈልጉት ነገር አለ? አይ እናመሰግናለን። በመጣችበት እግሯ ተመልሳ ሄደች። እና ይሉዬ ለምን ነበር የፈለግሽኝ አለችኝ። ምን መሰለሽ ይሄንን ነገር እንዴት ብዬ እንደምጠይቅሽ እንኳን አላውቅም፣ ግን ሀሩንዬ የሆነ ነገር እየደበቀኝ ይመስለኛል። እባክሽን የምታውቂው ነገር ካለ ንገሪኝ ብዬ አይን አይኗን አየዋት። ትንሽ ሳሰብ ባደረገችና ረጋ ባለ አነጋገር ይኸውልሽ ኢልሃም፣ ይሄንን ነገር እንደነገርኩሽ ሀሩን መቼም ማወቅ የለበትም። ምን መሰለሽ ሀሩን ብላ ዝም አለች። ሀሩን ምን አልኳት። ሀሩንን በጣም አሞታል። ላንቺ ቀለል አድርገን እንደነገርንሽ አይደለም፣ ጉበቱን በጣም ታሟል። ለሱ ደግሞ እስከ 30 ሺህ ብር ድረስ ያስፈልጋል። ሀሩን በ2 ወር ውስጥ ግዴታ መታከም ይኖርበታል። ከእናቱ ጋር ያለውን ችግር ደግሞ ታውቂዋለሽ። እዛ ከሄደ ዳግመኛ ወደ መቱ አይመለስም። ለዚህ ነው እናቱ እዚህ ካልመጣህ እያለች የምትጨቀጭቀው። እሱ ደግሞ በጣም ጨንቆታል። ካንቺ መለየትን ሞት አድርጎ ነው የሚቆጥረው። ገና ስለመሄድ ሲያስብ አይኖቹ እንባ ያቀራሉ። ይሉዬ እባክሽን ስለምንሽ ራስ ወዳጅ አትሁኚ፣ እንዲሄድ ፍቀጂለት፣ እንዲሞት አታድርጊ አለችኝ። የምሰማው ነገር ቅዠት መሰለኝ። በእጄ ጨምድጄ የያዝኩትን ብር ጠረጴዛው ላይ ጥዬ ወጣው። በምን ፍጥነት እንደደረስኩ እኔ እንጃ። ብቻ ራሴን ክፍሌ ውስጥ አገኘሁት። ጭንቅላቴ በጭንቀት ሊፈነዳ ደረሰ። ክፍሌ ውስጥ መንጎራደድ ጀመርኩኝ። ጭንቅላቴ በብዙ ሀሳቦች ተወጥሯል። በቃ እንዴ ልታደርጊ ነው? ቆይ አንቺ አትወጂው? ሊለይሽ እኮ ነው። በመሃል ግን አንድ ሀሳብ ብልጭ አለልኝ። ምንም አማራጭ የለኝም፣ አደርገዋለሁ አልኩኝ። ክፍል 17 ክፍል 18 ይቀጥላል። ዘኩ ነበር።
ያላችሁን ሀሳብና አስተያየት በ comment ላይ ያስቀምጡልን።